ሰላም ቤተሰብ፣ እንዴት ናችሁ? ንጉሱ ነኝ። ዛሬ ደግሞ እንደተለመደው አዲስ device ይዤ መጣሁ ማለት ነው። እንደምታዩት LaserJet Pro 400 MD M04 DN ነው። ምን መሰላችሁ ችግሩ? እዚህ ጋር መጥተን እንደዚህ power on ስናደርግ ምንም አይነት power የለውም ማለት ነው። ያው እንደምታዩት ነው። ስለዚህ display ይመጣ ነበር፣ ምንም display የለውም ማለት ነው። ስለዚህ ይችን printer ከ disassemble ጀምረን ፈተን አስተካክለን ወደ ቦታ እንመልሳለን ማለት ነው። ከተከታተላችሁ ታተርፉበታላችሁ። እንቀጥል። ስለዚህ ሁልጊዜም እንደምላችሁ ማለት ነው የሚወጡ ነገሮችን ማውጣት ነው የሚሆነው። ማለትም power cord ከነቀላችሁ በኋላ ሊወጡ የሚችሉ የሚገባ ወይም ደግሞ መውጣት ያለባቸው ነገሮች የመጀመሪያው paper tray ነው። Paper tray እንደዚህ ታወጣላችሁ። ከዛ በኋላ toner cartridge ይወጣል ማለት ነው። ስለዚህ toner cartridge አወጣው ማለት ነው። Toner cartridge፣ paper tray አውጥቻለሁ። ከዛ በኋላ መክፈት እጀምራለሁ ማለት ነው። ለመክፈት ምንድን ነው የማደርገው? መጀመሪያ cover ኦችን መፍታት ነው። የዚህ የ LaserJet Pro 400 ማለት ነው። እንደምታዩት ይሄ የ power መሰኪያው ነው። ይሄኛው side ደግሞ የ data የ printer መሰኪያው ነው። Printer cable መሰኪያው ነው። ስለዚህ ከየት ነው የምንጀምረው? ከዚህ ነው የምንጀምረው። በየትኛው side እንደዚህ ይመጣና ይሄን ከፍታለሁ ማለት ነው። ከዚህኛው side ም ይቻላል ያለ groove ስላለው እንደዚህ ይህን የሚመጣና እያያችሁት ነው። ከኋላ side ነው፣ ምልክት አላት እዚህ ጋር የምናያት ማለት ነው። ቀስ ታያችኋለች። መነሻዋን ነው የሚያሳየኛለሁ ማለት ነው። ስለዚህ በዚህ side ምን አደረኩ ማለት ነው። ይህን ከፈትኩ እንደዚህ በሩን ከፍተዋለሁ። አያስቸግረኝም ማለት ነው። ያው እንደምታዩት ነው። ያያችሁት ነው። ስለዚህ power supply ዩ ጸጥ ነው ያለ እንዳያችሁት ማለት ነው። ሙሉ service ልናደርገው እንችላለን። በጣም ቆሽሿል። ነገር ግን እኔ አሁን በዋናነት የምፈልገው power supply ዩን መጀመሪያ ማውጣት ይሆናል ማለት ነው። Power supply ዩን ለማውጣት ደግሞ ሁልጊዜም እንደምላችሁ ምንድን ነው የምታደርጉት? እዚህ ጋር ያሉ ነገሮችን ኬብሎችን ማለያየት ነው ማለት ከ power supply ዩ ጋር ግንኙነት ያላቸው መስመሮች ማለት ነው። ለምሳሌ ይህ data cable አለው እንደምታዩት ማለት ነው። ይህ data cable ም እንደዛው። ሁለተኛ ነገር የ door ኡ የ power supply ዩ high voltage output out የሚያደርገው መቼ ነው ማለት ነው? ይህ መስመር ሲዘጋ ይሆናል ማለት ነው። ይህም በሚጫንበት ይሆናል ማለት ነው። ስለዚህ አሁን ምን አድርጌያለሁ ማለት ነው። Power supply ለመፍታት ዝግጁ ነው። እነዚህንም እንደዚሁ አወጣለሁ ማለት ነው። እንደዚህ ቀስ አድርጌ ፈታና እንደዚህ ጫን ስታደርጉት ይወጣል። ከዚህ side ም እንደዚህ ጫን አድርጌ ይወጣልኛል ማለት ነው። እነዚህ ተለያይተውልኛል። አሁን የ power supply መስመር አሁንም ለመፍታት ምን አድርጋለሁ ማለት ነው። እዚህ ጋር አንድ ብሎን አለ፣ ሁለት ብሎኖች፣ ሶስት ብሎን አለው ማለት ነው። እነዚህ ሶስት ብሎኖች ምን መሆን መቻል አለባቸው? መፈታት አለባቸው። አንድ፣ ሁለት፣ ሶስት። እንደዚህ ከፈታው በኋላ አሁንም ከመሳቤ በፊት በየትኛው side አለው ማለት ነው። እዚህ ጋር አንድ ብሎን አለው። እሱ ብሎን መፈታት አለበት። እዚህ ውስጥ ላይ ያለው ብሎን ማለት ነው። እሺ፣ ከዚህ በኋላ አሁን power supply ነፃ ነው። ነገር ግን አሁን power supply ም ለመውጣት ስለሚያስቸግር የግድ እነዚህ ኬብሎች ምን መሆን መቻል አለባቸው ማለት ነው። Data cable መንቀል አለብኝ ማለት ነው።
ችን fixing unit ኡን ሸፍና የያዘችዋን ላንሳና በነፃነት wire ኦችን ለመንቀል ማለት ነው። የግድ ነው power supply ለማውጣት የዚህ ሞዴል ምን መደረግ መቻል አለበት ማለት ነው። Fixing unit ራሱ መነሳት መቻል አለበት ማለት ነው። ስለዚህ እንደዚህ አድርጋታለሁ፣ ወጣ ትላለች። ስለዚህ ሙሉ በሙሉ ለመውጣት power cable ኦች መነቀል ስላለባቸው ነው። እነዚህ የ data እና የ power cable ኦች ወደ ተለያየ አቅጣጫ የሚሄድ ነው ማለት ነው። ወደ sensor ኦች የሚሄድ፣ ወደ ሞተሩ የሚሄድ፣ ወደ solenoid relay የሚሄድ፣ ወደ ተለያየ አቅጣጫ የሚሄድ መስመር ነው መስመር እንደምታዩት ማለት ነው። ያው የሀገራችን power እንደምታዩት አስቸጋሪ በመሆኑ ምክንያት ነው power supply ያቸው እንደዚህ የሚበላሽ ያለው ማለት ነው። እሺ፣ አሁን ተለያይቶልኛል። ብሎኖች በሙሉ ተፈተዋል። እዚህ ጋር ግን ምን አለ መሰላችሁ ማለት ነው፣ power supply ን አሁን ደገፍ አድርጌ ለማውጣት ይይዘዋል። እቺ እንደዚህ ፈልቀቅ ማድረግ ይኖርብኛል ማለት ነው። እንደዚህ እሺ፣ አሁን fixing unit ኡን ላውጣው። Fixing unit ኡን ለማውጣት ደግሞ እንደምታዩት ማለት ነው እዚህ ጋር አንድ ብሎን አለ። ይህ ይፈታል። ነገር ግን ብሎኖቹን ከመፍታቴ በፊት ምን ላድርግ? Fixing unit ኡን ለማውጣት ማለት ነው እንደዚህ ላዙረውና ይታያቸዋል። አሁን ይሄ እንደዚህ ነው የሚሆን ያለው ማለት ነው። ለማውጣት fixing unit ኡን ለማውጣት ይህ ምን መሆን መቻል አለበት? እነዚህን ማንሳት መቻል አለብኝ። ስለዚህ ምን አደርጋለሁ ማለት ነው፣ በሩ እንደዚህ ከከፈታችሁት በኋላ ይህችን ጎሚኒ እንደዚህ ጫን አድርጌ ምላሱን ጫን ስታደርጉት ይወጣል ማለት ነው። እያችሁት ነው። ጫን። ከዚህ side ም እንደዛው የ2055 ፈተናል ካሁን በፊት ማለት ነው። ከዛ ጋር ብዙ የተለያየ አይደለም ማለት ነው። እንደዚህ ፈታሁ። ከዛ በኋላ ምን ላድርግ ማለት ነው፣ fixing unit ኡን የያዘው እዚህ ጋር አንድ ብሎን አለ። እሱም ብሎን እንደዚህ ፈታና ይኸው ከዚህ በኋላ አሁን fixing unit ኡ መነሳት ይችላል። ዳርና ዳር ላይ ያሉት እነዚህ ብሎኖች ፈታና ከዚህ side ም እንደዛው። አሁን ለማንሳት ምንድነው የማደርገው? የ heater ኡን እንደዚህ አነሳትና እነዚህ ላንሳቸው። አሁን fixing unit ኡ መውጣት ይችላል ማለት ነው። ስለዚህ ይሄ ይወጣል ማለት ነው። ስለዚህ fixing unit ኡ ይህን ይመስላል ማለት ነው። Okay፣ እዚህ ጋር የሚያሳየኝ ነገር አለ። Power supply ገና ሳይወጣ እዚህ ጋር ይታያችኋል። Power supply zoom አድርጌ እንደዚሁ visualize ስናረግ ከርቀት power supply ላሳያችሁ ማለት ነው። ይታያችኋል እንዴት fixing ማን ነው main filter capacitor ኡ እንዴት እንዳበጠ። ስለዚህ power section ኑ ያው ችግር እንዳለበት ከዚሁ እየተረዳው ነው ያለሁት ማለት ነው። ይታያችኋል። እዚህ ጋር groove አለ። Groove ዋን ገፋ እንደዚህ ጫን፣ ያያችሁት ነው። አሁን ነፃ ነው ማለት ነው። Power supply ዝቅ ይላል ከዚህ በኋላ ለመውረድ ማለት ነው። አሁን ወርዶልኛል። ምን አደርጋለሁ ማለት ነው? አሁን power supply ን ማውጣት እችላለሁ ማለት ነው። Wow፣ እንዴት እንደቆሸሸ እዩት። እዚህ ጋር እንደዚህ ባሳያችሁ ማለት ነው። እነዚህ የምታያቸው ብረቶች high voltage ናቸው፣ ወይም ደግሞ ለቀለሙ የሚሄደው ከነዚህ መስመር ነው። ግን እንዴት እንደቆሸሸ እዩት። ስለዚህ blower አታድርጉ። Blower ስታደርጉ መሆን መቻል ያለበት ባለበት ሳይሆን ሙሉ service የምታደርጉ ከሆነ power supply ኡን፣ fixing unit ኡን፣ ቀለም ቤቱን ሙሉ በሙሉ አውጥታችሁ ንጹህ ካደረጋችሁ laser writer ኡን ጨምሮ አውጥታችሁ መሆን መቻል አለበት ማጽዳት ያለባችሁ ማለት ነው። ስለዚህ እዚህ ጋር ያለው toner power supply ኡ ላይ ይህን ያህል toner አለ ማለት በሙቀት ምክንያት ተመልሶ እንደገና ማንን የሚያቃጥለው ማለት ነው? Power supply ኡ። የ dust መብዛት ትልቁ ጉዳት ምን መሰላችሁ የሚያደርገው ማለት ነው? ለሙቀት ምክንያት ይሆናል ማለት ነው። ስለዚህ እዚህ ጋር እንደምታዩት ማለት ነው እንደዚህ ያበጣው main filter capacitor ኡ በዛ ምክንያት ነው ማለት ነው። በጣም የሚገርማችሁ አካባቢው ቀልጧል፣ ዘይት የመሰለ ነገር ነው የሚታያለው ማለት ነው። እንደዚህ የሆነበት ምክንያት ምንድን ነው? Capacitor ኡ ፈንድቶ ወይም ደግሞ በታች leak አድርጎ ፈሷል ማለት ነው።
ይህ ዘይት የሚመስለው ሌላ ምክንያት የለውም ማለት ነው። ስለዚህ አሁን ምንድን ነው የምናደርገው? Blower ካደረግኩት በኋላ፣ ካጸዳሁ በኋላ ምን አደርጋለሁ ማለት ነው? በ thinner በደንብ ቦርዱ መታጠብ መቻል አለበት። በ anti-rust ታጥቦ ከዛ በኋላ check አድርጋችሁ ያለውን ችግር መለየት ይሆናል ማለት ነው። እንደዚህ visualize ስናደርግ ግን በቀላሉ የምንረዳው ነገር አለ። እዛ ውስጥ main filter capacitor ኡ fail አደረገ ማለት ከስንት አንዳንዴ ነው capacitor ኡ ብቻ እንደዚህ ፈንድቶ ሌሎች component ኦች ሳይጎዱ የምናገኘው። ነገር ግን main filter capacitor እንደዚህ fail በሚያደርግበት ሰዓት እዚህ ጋር የዚህኛው section fuse፣ SCR፣ ሌሎቹም ከታች ደግሞ የተለጠፉ አሉ። የ pulse width modulation IC ያለ ሌሎቹም ይቃጠላሉ ማለት ነው። ስለዚህ primary ውም secondary ውም በደንብ check አድርገን ወደ ቦታው እንመልሳለን ማለት ነው። የመጀመሪያው ስራችን ግን ምንድን ነው የሚሆነው ማለት ነው? ይህንን ማጽዳት ይሆናል ማለት ነው። ስለዚህ ያው ምን አደርጋለሁ ማለት ነው፣ እችን ቦርዷን ፈታትና በደንብ check አደርገዋለሁ ማለት ነው። እሺ፣ ያው አራት ብሎን ነው ያለው። ያያችሁት ነው እንዴት እንደቆሸሸ። እሺ፣ እዚሁ ላይ እንዳለ ምን ላድርግ ማለት ነው? አዎ፣ bridge IC ኡን check ላድርግ። የ AC input ኡን ነው check እያደረግኩት ያለሁት። ደህና ነው። Bridge ኡም ደህና ነው። የሚያሳየኝ ያለው ምንድን ነው ማለት ነው? እዚህ ጋር መጣና pulse width ኧን check አደርጋለሁ። Power IC ዋን ማለት ነው። እሺ፣ በጣም አሪፍ። በቃ IC ዋም ደህና ነች። ምናልባት የተተከለችዋን check ላድርጋት፣ power IC ዋን፣ MOSFET ቷን ማለት ነው። MOSFET ቷም ደህና ነች። ስለዚህ አሁን ችግሩ ማን ብቻ ነው ማለት ነው? Main filter capacitor ብቻ ነው ችግር ያለው ማለት ነው። ስለዚህ አሁን ምን አድርጋለሁ ማለት ነው? ቀጥታ በ anti-rust ወይም በ thinner አጥበውና ቦርዱ ንጹህ ካደረኩ በኋላ እቺ main filter capacitor አነሳለሁ ማለት ነው። ስለዚህ ችግሩ ይሄ ብቻ ነው። Primary ላይ ያለው ችግር ይሄ ነው። Secondary ላይም ይሁን ይሄን ያህል ችግር ይኖራል ብዬ አላስብም። Secondary ነው። ከ160 እስከ 200 ድረስ የሚያነብ ነው both sides። የመሀለኛው እንደዚህ ይዛችሁ ማለት ነው። እሺ፣ ዳርና ዳር continuity በጣም አሪፍ። ስለዚህ እቺ IC ምንድነች ማለት ነው? ደህና ነች ማለት ነው። እቺ ምን አይነት መሰለቻችሁ ማለት ነው? የ IC ዋ ሁለት diode ኦች ናቸው ጀርባ ጀርባ የተገናኙ ወይም ደግሞ negative negative የተገናኘ፣ positive positive short ነው ከቦርዱ ጋር በተያያዘ ማለት ነው። ስለዚህ Schottky diode ትባላለች። ደህና ነች። ስለዚህ አሁን ምንድነው የማደርገው ማለት ነው? ቦርዱን አጥበውና ይችን ብቻ ቀይራለሁ ማለት ነው። ልጠበው። Anti-rust ያው ወዲያው ነው ንፋስ ይዞት የሚሄደውና ብዙ አትፍሩት። ብቻ ግን የ winding ያለበት ቦታ ላይ አታድርጉ። ገብቶ የመቀመጥ ባህሪ ሊኖረው ስለሚችል ማለትም inductor ኡ ላይ እና ትራንስፎርመሩ ላይ ማለት ነው። ሌላው ችግር የለውም። ካጠባችሁ በኋላ በ anti-rust በ blower ሞቅ ሞቅ ስታደርጉት ወዲያውኑ ይጠፋል። ከዚህ በኋላ ምንድነው የማደርገው ማለት ነው? Capacitor ሯን ነቅዬ ከቀየርኩ በኋላ ያለውን ነገር ደግሞ ገጥመን check እናደርጋለን ማለት ነው። Thank you። ቀይራታለሁ capacitor ሯን።
እያያችሁት ነው፣ አብጧል። ጭራሽ open ያደረገው አይገርማችሁ? ስለዚህ በሱ ምትክ ያው ሌላ አዘጋጅቻለሁ፣ እሱን እቀይራለሁ ማለት ነው። ምልክቷን መርሳት የለባቸውም። ታያቸዋለች። እቺ ነጭ side ያለችባት ሁልጊዜም የ capacitor ኡ negative side ነው። አሁን ጤነኛ ሲሆን በአንደኛው side ያነባል፣ በአንደኛው side ደግሞ አንብቦ ይመልሳል። የሚያነበው የ diode ም ቢሆን ማለት ነው። እንደዚህ ሳረግ አሁን አንብቦ ተመለሰ። እንደዚህ ሳረግ ደግሞ የ diode ን 400 ምናምን ያነብልኛል። ትክክል። እንደዚህ አንብቦ ተመለሰ ማለት ነው። ያያችሁት ነው። ስለዚህ በዚህ መንገድ ጨረስን። አሁን እናደርጋለን ማለት ነው። ገጥመን ደግሞ ያለውን ለውጥ እናያለን ማለት ነው። እሺ ጨረስን ማለት ነው። አሁን ገጥመን እናያለን። እሺ እስኪ ሰርተን ከጨረስን በኋላ ደግሞ power ሰጠን እንየው ማለት ነው። እሺ፣ on እናደርጋለን ማለት ነው። Oh, thank you። ያው ተስተካከለ ማለት ነው። አመሰግናለሁ በጣም። የዛሬም በዚህ እንደዚህ ያስተካከልን። በቀጣይ ደግሞ በሌላ ፕሮግራም እንደሚገጥመን ችግር እንገናኛለን ማለት ነው። አመሰግናለሁ። Thank you. Bye bye.